ብዙ ሰዎች ጌታ ሆይ ሀብታም አድርገኝ ብለው ከገቡ በኋላ በጣም ስራ ሲበዛላቸው ከ church ይቀሩና አምልኮ የተው ብዙ ሰዎች አሉ። እኛንም አረጋግቶን እኮ እንጂ እኮ ብሽብሽብሽ ያለን ነበርን አይደል እንዴ? ተረባብሸን ነበር እኮ። ጌታ እኮ አረጋግቶን። አጠገብ ያለውን ሰው ጌታ አረጋግቶ ነው በሉት። መረጋጋት ጥሩ ነው። ወተት እንኳን ወደ ቅቤነት ከመቀየሩ በፊት ይረጋጋል። እርጎ የሚለው ቃል መረጋጋት ማለት ነው። ሌላ ትርጉም የለውም። እርጎ ምንድን ነው? የረጋ፣ ሰከን ያለ፣ የተረጋጋ ማለት ነው። ስለዚህ ተረጋግቶ ነው ወደ ቅቤነት የሚቀየረው። እናንተም ወደ ተሻለው ክፍል ለመሄድ ምን መሆን አለባችሁ? መረጋጋት አለባችሁ። እግዚአብሔር ጩኸታቸውን ሰምቶ ወደ እነሱ ወረደ። ፈርዖን ብዙ ምልክቶች እያየ አለቅም አለ። ሰው ውሃ ወደ ደም እየተለወጠ አለቅ አለ። ለካ ልቡን ያደነደነው እግዚአብሔር ነበር። አለቅ የሚላችሁ ነገር ካለ እግዚአብሔር አንዳንዱን ጉዳይ እግዚአብሔር አደንድኖት ሊሆን ይችላል። እንዴ ለምን ያደነድነዋል እግዚአብሔር? ለምን እኔ እንድላቀቅ አያደርግልኝም ካላችሁ ፈጽሞ ሊያጠፋላችሁ ስለሆነ ነው። አጠገብ ያለውን ሰው አትሸበር በሉት። አትሸበሩ ካለ በኋላ ቀጥታ የሚናገረው አንድ ነገር ነው። እግዚአብሔር ለእናንተ የሚያደርጋትን ማዳን ታያላችሁ፣ ግን ምን በሉ? ቁሙ። የተረጋጋ ሰው የእግዚአብሔርን ማዳን ያያል። መረጋጋትን ስናስብ በሕይወታችን ላይ ከፊት የምናስበው ስጋት የሚጥልብን ነገር አለ። ወደ ኋላ ደግሞ ስታስቡ አንዳንድ ነገሮች የሚያስፈሩ case ይኖራል። በእነዚህ መካከል የሚያስፈልገው ምን ማለት ነው? መቆም ነው። እስቲ መቆም ነው በሉ። እስቲ መቆም ማለት ይኸውላችሁ፣ አሁን እኔ እየሄድኩ ነው አይደል? እንደዚህ እንዲህ መቆም አይደለም፣ እሱን አይደለም የሚለው። መቆም የሚለው ቃል ተረጋጋ፣ ዘና በል፣ relax አድርጉ። የሚያስፈራ ነገር ሊኖር ይችላል፣ የሚያስጨንቅ ነገር ሊኖር ይችላል። ግን ምን በሉ እናንተ ረጋ በሉ፣ ተረጋጉ። አጠገብ ያለውን ሰው ተረጋጋ በሉት። ሽብር የጀመረው ዛሬ አይደለም፣ በነ ሙሴ ዘመን ነው። ሽብር የጀመረው ዛሬ አይደለም፣ በነ አብርሃም ዘመን ነው። ውጥረቶች፣ ከባድ ነገሮች የጀመሩት በነ አብርሃም ዘመን ነበረ። ፈተናዎች ነበሩ። ለ400 ምናምን ዓመት ሲገዙ በግብፃውያን ቅድም እንዳልኳችሁ ሕዝብ ያገለግለኝ ዘንድ ያመልከኝ ዘንድ ልቀቅ በለው፣ ልቀቅ በለው ቀላል መስሏችኋል። በኢየሱስ ስም ልቀቅ በለው ብላችሁም ራሱ አንዳንድ ጊዜ ትግል የሚሆንበት ሰዓት አለ። አጋንንት ስናወጣ እንኳን ቀላል ነው እኮ የሚገርማችሁ ነገር። አንዳንዴ ሰው ግን ከሆነ ነገር ውስጥ ወጥቶ ጌታን ለማምለክ ሊነሳ ሲል ብዙ ነገር ይዘዋል እንዳይመስላችሁ፣ ብዙ ነገር ኑሮ ይዘዋል። አቤት አንዳንዱ በቃ ልጅም ትዳርም ሊይዘው ይችላል። አላውቅም፣ እናንተ ታውቃላችሁ። አንዳንዱን social life ሊይዘው ይችላል። አንዳንዱን ሃይማኖትም ሊይዘው ይችላል። በተለይ ደግሞ ስራም ሊይዘው ይችላል። ብዙ ሰዎች ጌታ ሆይ ሀብታም አድርገኝ ብለው ከገቡ በኋላ በጣም ስራ ሲበዛላቸው ከ church ይቀሩና አምልኮ የተው ብዙ ሰዎች አሉ። ግብፃውያኑ ነይ እነዚህ ሰዎች ወደ ግብፅ ሲሄዱ እግዚአብሔር ለግብፃውያን አሳልፎ የሰጣቸው እግዚአብሔር ራሱ ለክብሩ የሚገልጠው ነገር እንዳለ ሉዓላዊ ነው እሱ። ለምን እንደዛ ሆነ አይባልም። እነዚህ ሰዎች ግን በቃ ብለው ምርር ያለ ጩኸት ሲጮሁ እግዚአብሔር የተባረከ ይሁን። በጣም ከባድ ጩኸት ሲጮሁ እግዚአብሔር ምን አለ ይላል? አየ፣ ሰማ፣ ተመለከተ፣ ወረደ ይላል። ምዕራፍ 1 2 3 ላይ ስትሄዱ ዘጸአት ላይ በጣም የሚገርመው ግን በዚህ ስፍራ ላይ ይሄ ሁሉ ዓመታት ካለፉ በኋላ እግዚአብሔር ጩኸታቸውን ሰምቶ ወደ እነሱ ወረደ። ፈርዖን ብዙ ምልክቶች እያየ አለቅም አለ። ሰው ውሃ ወደ ደም እየተለወጠ አለቅ አለ። ለካ ልቡን ያደነደነው እግዚአብሔር ነበር። አለቅ የሚላችሁ ነገር ካለ እግዚአብሔር አንዳንዱን ጉዳይ እግዚአብሔር አደንድኖት ሊሆን ይችላል። እንዴ ለምን ያደነድነዋል እግዚአብሔር? ለምን እኔ እንድላቀቅ አያደርግልኝም ካላችሁ ፈጽሞ ሊያጠፋላችሁ ስለሆነ ነው። አሁን የምታያቸውን ግብፃውያንን ለዘላለም አታያቸው ማለት ፈጽመው ሊጠፉ ስለሆነ አንዳንዴ ይደነድናል። የሆነ የደነደነ ነገር ካለ እግዚአብሔር ፈጽሞ ሊያጠፋው ነው። እምቢ አለ። ረጅም ጊዜ ያስቸገረ ነገር ካለ ለዘላለም ለዘላለም እኮ ነው የሚለው። እስቲ ለዘላለም በሉ እስቲ። ለዘላለም ሊያጠፋው ነው። ይሄ ነገር አይለየኝም እንዴ ጌታ ሆይ እስከ መቼ ነው ከኔ ጋር የምትሉት ነገር ካለ ጌታ ምስክሬ ነው፣ ለአንዴና ለመጨረሻ ሊቆርጥላችሁ ነው። እና አሁን የምታያቸውን ግብፃውያንን ለዘላለም አታያቸውም። እኔ አሁን ግብፃውያን አለ የኔ አሁን እኔ ግብፅ የሚያስቸግረኝ ግብፅ የለም አለ እንዴ አንተ ጋር?
አንዳንዴ ጎልያድ ይወጋ እንላለን አይደል? በመገለጥ ቢሆን ጥሩ ነው ጸሎታችን። አሁን ዛሬ የምታያቸውን ግብፃውያንን ለዘላለም፣ ዛሬ የምታየውን ድህነት ለዘላለም አታየውም ነው የምልህ። እኔ እንደዛ ነው የምላችሁ። ዛሬ የምታዩትን በሽታ ለዘላለም አታያቸው። ዛሬ የምታዩትን ጭቅጭቅ ለዘላለም ላታዩት ከእናንተ ይወገዳል። እኔ ግብፃዊ ብዬ ለምን እዛ እኔ ጉዳይ ላይ ያለው አንተ around ላይ ያለውን አንተ ስፍራ ላይ ያለውን ነው እሱን ነው ማወጅ ያለብህ። እግዚአብሔር እንደዛ የእነሱ ችግር ግብፃውያን ነበሩ፣ ግብፃውያን ነበሩ እንደዚህ የያዟቸው። ሰርተው ሀብታም አይሆኑ፣ ሰርተው ደስተኞች አይደሉ። የሚሰሩት ጉዳይ ሁሉ ለፈርዖን ግብር መገበር ነበር። እግዚአብሔር ግብር ከመገበር እንትን ወደዛ አይደለም፣ ወደዛ እንዳትሄድ፣ እሱ ላይ አይደለም፣ ግዴታ ነው እሱ። ለመንግስት ግብር ገብሩ ይላል። ክብር ለሚገባው ክብርን ስጡ ይላል። እሱ ላይ አይደለም። ግብር ማለት ለጠላት። አሁን የሚገርማችሁ እንዳይመስላችሁ ጴንጤ ሆኖ ጠንቋይ ቤት የሚሄዱ እንዳሉ ታውቃላችሁ። ጠንቋይ ቤት ይሄዳል ጴንጤ ሆኖ። እኔ ስለማውቅ በፊት ሰምቻለሁ። የሆነ ይሄ ሰውዬ ጴንጤ ነው እኮ ጠንቋይ ቤት ሄዳል። ይሄ ሆቴሉ ዝም ብሎ አይደለም እንደዚህ ሆኖ ይባላል። ጌታ ጋር ጠፍቶ ነው ወይ እላለሁ አንዳንድ ጊዜ። እና ምን ልላችሁ ፈልጌ መሰላችሁ? እግዚአብሔር እንደዚህ ያላቸው እስራኤላውያንን ጸንታችሁ ምን በሉ ቁሙ። እስቲ ጸንተ ቁም በሉ ታጠገብ ያለው። ጸንተ ቁም ማለት ምን አትበል፣ አትፍራ፣ አትሸበር፣ ግራ አትጋባ። አምላክ የሚያሻግር አምላክ ነው። አንዳንድ ጉዳዮችን ስታስቡ ከፊት ከባድ ነው፣ ከፊት ከባድ ነው፣ ከኋላም ለመመለስ ከብዷቸዋል። ለዚህ ምንድን ነው መሆን ያለባቸው? የፈሪዱላ ምንድን ነው የሚባል አባባሉን ብዙ አላውቀውም፣ ግን ፈሪ ከመታችሁ ከባድ ነው የሚመታችሁ። እውነት ነው። ሌባም ደግሞ ብዙ ጊዜ ሌባ ሲመጣ ሲንቀሳቀስ ካያችሁ መረጋጋት ነው ያለባችሁ። ከተናወጣችሁ ከተደናበራችሁ ሊመታችሁ ይችላል። ለአጋንንት መደናበር የለባችሁም፣ መሸበር የለባችሁም። መረጋጋት ነው ጥሩ። ባለፈው ቅርብ ጊዜ ነውና የሆነ ቀን ላይ ሌሊት ላይ የሆነ ሰው ጋር ደወልኩ። አልደውልም እኔ ብዙ ደወልኩና ከሌሊቱ 9 ሰዓት ላይ አስታውሳለሁ፣ እዚህ ነበርኩኝ እየጸለይኩ ሌባው ሊያርድ ሊያጠፋ እዚህ ስለሌላ አይመጣም እያልኩ ምንድን ነው ይሄ? እኔ ራሱ አልገባኝም ጸሎቴ። ከትንሽ ደቂቃ በኋላ ከጸለይኩ በኋላ በጣም የሚገርማችሁ ነገር ስልኩ ተቋረጠ። ቆይ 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 ተባልኩና ስልክ ተቋረጠ ማለት ነው። ለካ ሌባ ገብቷል። ከዛ okay ይሄ ነገር የሆነ ነገር something የሆነ ነገር አለ። ከዛ መልሼ እንደገና ደግሞ እነዚህ ሰዎች ጋር አሁንም ጌታን ያስደወለኝ እንግዲህ አሁንም መልሼ ስደውል አያነሱም። በስመ አብ በጸለይ ጀመርኩ፣ በኢየሱስ ክርስቶስ የጠላት ስፍራ ይፍረስ እያልኩ። ከዛ መልሼ ልክ ስደውል አነሱልኝና ምን ነው ስላቸው ሌባ ገብቶ ነው አለኝ። ቅድም እኮ የምጸልየው ነገር ግራ ገብቶ ነበረ፣ ግን አሁን ለካ እየሆነ የተከናወነ ያለ ነገር ነው። አዎ አሁን ምንም አይነት እንቅስቃሴ እንዳታረጉ ተረጋጉ አልኳቸው። ተረጋጉ። አጠገብ ያለውን ሰው ሌባ ስታይ ተረጋጋ በሉት። ተረጋጉ። ሌባ ስታይ ተረጋጉ። የሚያስጨንቅ ነገር ስታዩ ተረጋጉ። እውነት ነው የሚያረጋጋ ነገር የለም። አዎ፣ ግን አልረጋጋ ካልክ ሲኒ ትሰብራለህ፣ የሆነ ነገር ትሰብራለህ፣ ራስን ትሰብራለህ፣ ራስሽን ትሰብራለሽ። የሆነ ነገር ይመጣል፣ ከዛ የማይሆን ነገር ይሆናል። እሱ እንዳይሆን ምንድነው መሆን ያለብን? መረጋጋት። ስትናደዱም በዚሁ አጋጣሚ ተረጋጉ፣ ተረጋጉ። በህይወታችሁ ከተረጋጋችሁ የእግዚአብሔርን ማዳን የምታዩበት መንገድ ይቀየሳል። አጠገብ ያለውን ሰው ከተረጋጋ በሉት፣ እግዚአብሔር መንገድህን ይቀይሳል። በጣም የሚገርም ነው። ዛሬ ለናንተ እስቲ መቼ ይላል? ዛሬ በሉ እስቲ፣ ነገ አንልም። ዛሬ ዛሬ፣ ሃሌሉያ። ዛሬ ለናንተ የማደርጋትን ምን በሉ ማዳን እዩ እዩ ታያላችሁ። የእግዚአብሔርን ማዳን አይተናል ትላንት፣ ዛሬም እናያለን፣ ሁሌ እናያለን። ስለዚህ በጣም የሚገርመው ሙሴን ህዝቡ ያጉረምራሚ ነበረ።
እንቆኛ መቃብር ጠፍቶ ነው እንዴ ይላሉ። ስለ መቃብር ሁሉ ያስባሉ። እግዚአብሔር ትሻገራለህ እያለ ስለ መቃብር የምታስብ ከሆነ brother ተሸውደሃል። እግዚአብሔር ስለ ክብር እያወራ አንተ ስለ ውርደት ማሰብ የለብህም። እና ይሉት ነበረ፣ እኛ መቃብር ጠፍቶ ነው ወይ እዚህ ምድረ በዳ ላይ ልትገለን ያመጣኸው? እንዴ ፈርዖንን እኮ ብናገለግለው ይሻለናል ምድረ በዳ ላይ ከምንሞት ይሉታል። ሙሴ የሚያወራው የእግዚአብሔርን ማዳን እንደሚያውቅ ቀድሞ ነግሯቸው ነው የመጡት። አሁን ብዙዎቻችን እግዚአብሔር ትላንትና ትልልቅ ነገር እንደምናይ ክብሬን ታያለሽ ብሎሽ ነው የመጣችሁ። እግዚአብሔር እባርካለሁ ባርክሻለሁ ብሏችሁ ነው የመጣችሁት። ታዲያ ቃሉ ይታጠፋል እንዴ? አይታጠፍም። ታማኝ ነው። እስቲ ታማኝ ነው በሉስ። በእውነት እኔ በእኔ ህይወት ታማኝነቱን አይቻለሁ። እውነቴን ነው የምላችሁ። የእግዚአብሔርን ማዳን ማየት ከፈለጋችሁ ከፊት ምናልባት ምን ልሆን ነው ብላችሁ የሰጋችሁት ነገር ካለ፣ ከኋላም ደግሞ ያስፈራችሁ ጉዳይ ካለ ለጌታ ተውለትና እናንተ ተረጋጉ። አይ መረጋጋት አልቻልኩም ካላችሁ ጸልዩ፣ ትረጋጋላችሁ። የሚጸልይ ሰው ይረጋጋል። የምሬን እኮ ነው የምላችሁ። የማይጸልይ ሰው ነው ብዙ ጊዜ የማይረጋጋው። የማይረጋጉ ሰዎች በዚህ ማወቅ አለብን። በዚሁ አጋጣሚ መቆም ያቃታቸው መረጋጋት ያቃታቸው ሰዎች መጸለይ የማይችሉ ሰዎች ናቸው። በቃ አይረጋጋም፣ ርብሽብሽብሽብሽ ይላል። ሰውንም ይሄ በተለያየ በስራ ቦታ ርብሽብሽብሽ ያደርጓቸዋል። ብዙ አይጸልዩም፣ ማወቋቸው ነው። ሰው የሚጸልይ ሰው ራሱ ሰከን ያለ ነው። የምሬን እኮ ነው። የሚጸልይ ሰው ሲያመልክ ብቻ ነው የሚያብደው፣ ወይ ደግሞ ሲሰብክ ነው፣ ወይ ደግሞ የሆነ ነገር ምናምን። ከዛ ውጪ የሚጸልይ ሰው በዚሁ አጋጣሚ ልንገራችሁ ሰከን ያለ ነው፣ የተረጋጋ፣ ውስጡ ራሱ የተረጋጋ ነው ያስታውቃል። ለምን ብትሉ ከእግዚአብሔር ጋር ተነካክቶ ከጌታ ጋር ተነካክቶ የማይረጋጋ ማን አለ? እኛንም አረጋግቶን እኮ እንጂ እኮ ርብሽብሽብሽ ያለን ነበርን አይደል እንዴ? ተረባብሸን ነበር እኮ። ጌታ እኮ አረጋግቶን። አጠገብ ያለውን ሰው ጌታ አረጋግቶ ነው በሉት። መረጋጋት ጥሩ ነው። ወተት እንኳን ወደ ቅቤነት ከመቀየሩ በፊት ይረጋጋል። እርጎ የሚለው ቃል መረጋጋት ማለት ነው። ሌላ ትርጉም የለውም። እርጎ ምንድን ነው? የረጋ፣ ሰከን ያለ፣ የተረጋጋ ማለት ነው። ስለዚህ ተረጋግቶ ነው ወደ ቅቤነት የሚቀየረው። እናንተም ወደ ተሻለው ክፍል ለመሄድ ምን መሆን አለባችሁ? መረጋጋት አለባችሁ። ወደ ተለያየው ቅባት ውስጥ ለመግባት፣ ወደ ተሻለው level ውስጥ፣ ወደ ከነአን ለመግባት መረጋጋት አለባችሁ። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። ምን የሚለኝ ለመስማት ደግሞ ጌታ ጋራ መቅረብ ይጠይቃል። እኔ አሁን የዚህ 2 ኪሎ ሜትር ሆኜ እንትና ብዬ ብጣራ አሰሙኝም፣ ብጮህ አሰሙኝም። ለምን መቀራረብ አለብን። ድምጾች ከድምጾች የሚደማመጡት ሲቀራረቡ ነው። እስራኤላውያን ከእግዚአብሔር የራቁ ሕዝብ ነበሩ። ከድምፅ የራቁ ነበሩ። የተረጋጉ አልነበሩ፣ የተረባበሹ ነበሩ። ሙሴን የተረጋጋን ሰው አግኝቶ ላከላቸው። ሙሴም የተረባበሸ ነበር፣ ነገር ግን እግዚአብሔር አዳነው። አሁን እኮ እኛም እኮ ስናገለግል እግዚአብሔር አድኖን ነው። ስለዚህ ዛሬ ምን ልላችሁ ፈልጌ መሰላችሁ? እግዚአብሔር ቁሙ ሲላቸው ጸንታችሁ ምን በሉ ቁሙ ሲል አትነቃነቁ፣ አትሸበሩ፣ ሰከን በሉ፣ ተረጋጉ እንደማለት ነው። ከፊት ላለውም ጉዳይ ከኋላም ላለው ጉዳይ ደንብራችሁ ሄዳለሁ ማለት ሳይሆን የእግዚአብሔርን ድምፅና አካሄድ ጠብቆ ለመሄድ መረጋጋት ይጠይቃል። አሁን ሙሴ ባህሩ እንዲከፈል ብትሩን ባያነሳ ኖሮ እነዚህ ሰዎች ዝም ብሎ ባህር እንዲሄዱ ኖሮ ምናልባት ሊሻገሩ ይችላሉ። አይኖ እምነት አለኝ። ግን አሰራር አለ፣ ቃሉን መጠበቅ አለባቸው። ብትሩን አንሳ የሚል ቃል አለ። ብትሩን ሳያነሳ ቢገባ አንድ ሁለት ሰው ሊሞት ይችላል። ከዛም ሊፈሩም ይችላል። ፈርተዋል። ባህሩ ከባድ ባህር ነው። ምናልባት ትንሽ ሐይቅ አይደለም፣ በጣም በጣም ከባድ ባህር አስፈሪ ነው። አንዳንዴ ገጥሟችሁ ያውቃል። ወደ ሆነ ቦታ ለመሄድ ግራ ይገባችኋል። ወደዚህም ለመመለስ ግራ ይገባችኋል። ከዛ ምንድን ነው የምትሆኑት? ጌታ ሆይ ትላላችሁ። አያችሁ፣ ምን ላድርግ እስክትሉ ድረስ የሚገጥማችሁ ውጥረት የሚሆንባችሁ ጉዳይ ካለ መረጋጋት ነው፣ ጸንታችሁ መቆም እና እግዚአብሔር አትፍሩ ሲል ዝም ብሎ አይደለም።
በእናንተ ህይወት ውስጥ ማዳንን ሊያሳያችሁ ነው። ጸንታችሁ ቁሙ፣ ተረጋጉ ሲላችሁ የሚያሳያችሁ ነገር ስላለ ነው። ስለዚህ ዛሬ እንዲህ እላችኋለሁ፣ እግዚአብሔር መረጋጋትን፣ መቆምን፣ መጽናትን ይሰጣችኋል። ምናልባት ያልተረጋጉ ሰዎችን አይታችሁ ታውቃላችሁ? ምንድን ነው የሚሆኑት? በቃ ኳ ኳ ኳ ኳ ኳ፣ ቤትም ሲገቡ ኳ፣ የሆነም ቦታ ሲሄዱ አይረጋጉ ምናምን ምናምን። ስላለባበሳቸው እንኳን በትክክል ላያውቁ ይችላል። ስትረጋጉ ነው ስላለባበስም እኮ check የምታረገው ምናምን፣ ከረባትም ለማሰር ፊትህም ላይ የሆነ ነገር መስታወትም ለማየት ስትረጋጉ እኮ ነው። ስትረጋጉ ነው ብዙ ነገሮች የምትሰሙት። ስለዚህ ዛሬ በእግዚአብሔር ዓለም መቆም ማለት መረጋጋት ማለት ነው። ከእግዚአብሔር ጋር ዘና ማለት ነው። ከአምላካችን ጋር ምን ማለት ነው? Relax ማድረግ ማለት ነው። አሁን እዚህ ቤት ምናልባት ጥያቄ ያለበት ሰው ይኖራል። ከሌለም እግዚአብሔር ይመስገን እሰየው፣ እንዲኖር አይደለም። ጥያቄ ካለባችሁ ግን ለጥያቄያችሁ ምንድነው መሆን ያለባችሁ? ረጋ ማለት ነው። ትች እስከ መቼ ነው ምናምን ምን ጠየቅ የራሱ ጉዳይ ብላችሁ የምታረጉ ከሆነ መጽናት አትችሉም፣ መቆም አትችሉም። መረጋጋት ማትችሉ ከሆነ አንድ ሰው መቆም አልቻለም ማለት ነው። ብዙ ጊዜ አይታችኋል፣ መረጋጋት የማይችሉ ሰዎች መቆም ያልቻሉ ሰዎች ናቸው። ስለዚህ እግዚአብሔር ከኔና ከናንተ የሚፈልገው መጽናት፣ መቆምን፣ ይሄ መረጋጋትን ይፈልጋል። እግዚአብሔር እንዲያደርግላችሁ የምትፈልጉት ነገር ካለ ተረጋጉ። አጠገብ ያለው ሰው ተረጋጋ በሉት። ምነው መልእክቴ ደስ አያሰኝም አይደል? ተረጋጉ። እኔ ራሱ ፈጥኖ ቢሆኑ ምላቸው ነገሮች አሉ፣ ግን አንዳንዱ በመረጋጋት ነው፣ አንዳንዱ ፈጥኖ የሚሆን ነገር አለ። ሁሉም ፈጥኖ አይሆን። እግዚአብሔር ይመስገን። እግዚአብሔር ራሱ እንኳን እኮ ዓለምን ሲፈጥር አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን እያለ እኮ ነው የሰራው። በአንዴ ትርም አድርጎ አልሰራውም። እግዚአብሔር የሂደት አምላክ ነው። ሌላ ጊዜ እነግራችኋለሁ በሰፊው። የሂደትም አምላክ ነው። ሁሉን ይችላል፣ ፈጥኖ ሁሉን ማድረግ ይችላል። ደግሞም የሂደትም አምላክ ነው። አንደኛ ቀን ሰማይና ምድርን ሲፈጥር ምንድን ነው? ሁለተኛ ቀን ስታዩት ታውቃላችሁ፣ ብርሃናትን፣ ፍጥረታትን፣ አዋፋትን፣ ሶስተኛ ቀን፣ አራተኛ ቀን እያለ የጤፉን፣ በቆሎን፣ ምኑን፣ እንስሳቱን፣ ባህሩ ላይ ያለውን ምናምናም ሲሰራ እግዚአብሔር 6 ቀን አደረገውና ሰባተኛ ቀን sorry ስድስተኛ ቀን ላይ ሰዎችን ፈጠረና ሰባተኛ ቀን ላይ አረፈ ይላል። አረፈ። ወንድሞቼ እናቶች፣ የምትሰሩትን ስራ ስሩ፣ አድርጉ፣ ምን በሉ፣ ተረጋጉ። ሊያውም በዚህ ዘመን ላይ የሚያረጋጋ ዘመን በሌለበት ዘመን ላይ ካልተረጋጋችሁ ከባድ ነው። ስለዚህ አብርሃም እንደዚህ አለው፣ አትፍራ፣ እኔ ለአንተ ምንድን ነኝ? ጋሻ ነኝ። እኔ ለአንተ ምንድን ነኝ? ጋሻ። ግን ከዛ ቀድሞ ምን አለው? አትፍራ፣ አትሸበር እያለው። አትሸበሩ። አብርሃም በጥያቄ ውስጥ ነው። ኤሌዘር ይወርሰኛል ይላል፣ ባሪያው ይወርሰኛል ይላል። አንዳንድ ጊዜ ይወርሰኛል ብላችሁ የምትፈሩት ነገር አይወርሳችሁም። አጠገብ ያለው ሰው አይወርስህም በሉት። ስለዚህ በሉት አትፍራ፣ አትፍራ። Yes፣ አትፍሩ። የሚያስፈራ ነገር ስለሌለ ሳይሆን የሚያስፈራው እያለ ከሚያስፈራው በላይ የሆነ አምላክ እንዲህ ብሎናል፣ አትፍሩ ብሎናል። ከሁኔታው በላይ ያለው ጌታ አትፍሩ ብሎናል። ከችግር ከጥያቄ በላይ ሆነ እኔና እናንተን የፈጠረን እግዚአብሔር አይደለም? ከኔ በላይ ለራሴ የሚያስብልኝ እግዚአብሔር አይደለም? እኔ ለራሴ ከማስበው በላይ እናንተ ለራሳችሁ ከምታስቡት በላይ ጌታ ያስብላችኋል። የሰራችሁ እሱ አይደለም? እግዚአብሔር ይመስገን። ስለዚህ ዛሬ እላችኋለሁ አትፍሩ አላቸው። ከዛ ጸንታችሁ ቁሙ አላቸው። ከዛስ ለእናንተ የማደርጋትን ማዳን እዩ አለ። ከዛ በኋላ ወረድ ብለህ እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ የሚል ቃል አለ። ይዋጋላችኋል ማለት ወንድሞቼ እናቶቼ ረጋ ብለው ቆመው ጌታ ፊት ለሚጸልዩ ሰዎች ነው። ስለዚህ እግዚአብሔር ስለ እናንተ ይዋጋል፣ ስለ እኛ ይዋጋል፣ ስለ ወንጌሉ ይዋጋል፣ ስለ እያንዳንዱ ልጆቹ ይዋጋል። እግዚአብሔር ይመስገን። ከኛ ግን ምን ይጠበቃል? መቆም፣ መረጋጋት፣ ከፊት ላለው እያሰብክ ከኋላ ያለውንም እየፈራህ ወንድሞቼ እናቶቼ አትሸበሩ፣ ግራ አትጋቡ። እቺ ምድር እንደሆነ እንደዛ ነች። ነገ ስጋት አለ። ትላንት ያለፈው የነበረውን ጠባሳ ወይ የሆነ ጉዳይ ከነበራችሁ፣ የሆነ case ከነበራችሁ እሱን እያስታወሰ ያስፈራራችኋል ጠላት። እስቲ ምን እንደምትሆኝ አያለሁ ይላል። እስቲ አያሃለሁ ይላል። ከዛስ ሊያስፈራራ እኮ ነው። ምንድን ነው ከእናንተ የሚጠበቀው? ለነዚህ ለሁለት ነገሮች መቆም፣ መረጋጋት። መልእክቴን ጠቅለል ሳደርግላችሁ መረጋጋት ነው ያለባችሁ። ቅድም እንዳልኳችሁ ወደ ተሻለው ክፍል ለመሻገር፣ ወደ ሌላኛው ክፍል፣ ወደ እግዚአብሔር ወደ ነገራችሁ ነገር ለመግባት መረጋጋት ነው። ቅድም እንዳልኳችሁ ከአንድ ከብት ወተት ይታለባል። ወተቱ መጥቶ ቅቤ ዝም ብሎ አይሆንም። ቅቤ አምጥተህ ትኩስ ወተቱን አምጥተህ ሲናጠው እስቲ፣ ወይንም አሁን ላይ ማሽኖች መጥተዋል አይደል? ትኩስ ወተት የሚባለውና ወተቱን አምጥታችሁ ዝም ብላችሁ ቅቤ ይወጣል ብላችሁ አድርጉ እስቲ፣ ይወጣል? አይወጣም። አይወጣም። ስትታገል ትውላለህ እንጂ አይወጣም። ምንድን ነው የሚያስፈልግ? ወተቱ መጥቶ ቅድም እንዳልኳችሁ መረጋጋት አለበት። ረጋ ብሎ አንድ ቀን፣ 2 ቀን፣ 3 ቀን ከተረጋጋ በኋላ ከዛ ማሽንም ላይ ክተቱት። በፊት እንስራ ነው የሚባለው። እንስራ ውስጥም ገብቶ ከተናጠ ከተወዛወዘ በኋላ የምትፈልጉትን ቅቤ ታገኙታላችሁ። አንዳንዴ ቆም ማለት መረጋጋት ጥሩ ነው፣ ጥሩ ነው። ይሄ ቅድም ብያችኋለሁ። መረጋጋት የሚለው ቃል መቆም፣ የትም ፍጪው እህሉን ምንድን ነው የሚባለው? እህሉን አምጪው፣ የትም ዱቄቱን አምጪው ነው። አዎ፣ ዱቄቱን አምጪው። እኔ ምን የትም ፍጪው እህሉን አምጪው ምን ውስጥ እንደተፈጨ ካላወቅኩ ምን ጥሩ አይደለም። እግዚአብሔር ይመስገን። አሁን ጥሩ፣ አሁን ምንም ይሁን ምንም ማለት አይደለም፣ ግን የምታውቁትን ነገር ካለበት ነገር ወጥቶ ቆም ብሎ ልክ ሲረጋ ረጋ ሲል ወደ ቀጣዩ level እንድትሄዱ መንገድ አቅጣጫ ታገኛላችሁ። አንዳንዱ ታውቃላችሁ ቅባት ቅባት ይላል። ሃሌሉያ ክብር ክብር ርብሽ ብሽ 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 ብለህ የምን ክብር አለ? የለም፣ ክብር የለም። እንኳን ክብር ማለት ነው ከነዓን አልገቡም ተረባብሸው ማለት ነው። አጉረምርመው ርብሽ ብሽ ብሽ ብለው ከእግዚአብሔር ጋር አልሄድ ብለው የተረጋጋ ሰው እኮ ነው ድምጽ የሚሰማው። አሁን እኔም ባወራ ወንድሜም ቢያወራ እያንዳንዱ ሰው እዚህ ቢያወራ ማለት ነው ምንድን ነው የሚሆነው? ርብሽ ብሽ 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 ነው የሚለው። ድምፅ ለድምፅ እንኳን ለመደማመጥ አይታችኋል። አንዳንድ ሰው ልክ ስታወሩት አይሰማችሁም። እናንተ ስታወሩ እሱ ያወራል፣ እሱ ሲያወራ ልክ እንደዚህ አይነት ሲሆን መደማመጥ የለም። የተረጋጉ ሰዎች የሚደማመጡ ሰዎች ናቸው። ያልተረጋጋ ሰው ከእግዚአብሔርም ጋር ከሰውም ጋር አይደማመጥም። አይታችኋል። ያልተረጋጉ ሰው ከሰው ጋር አይግባባም። የራሱን ሀሳብ ብቻ ነው የሚያወራው። የራሱን ብቻ ያወራል፣ ያወራል፣ ያወራል። ከዛስ በኋላ ምንድን ነው? አይሰማህም። አንተ ተጨርሷል። ልክ ገና አንተ ልታወራ ስትል ሰውየው የለም፣ ወይንም የሆነ ሰው ደግሞ የለም። ቢዝነስም ላይ ከሆነ የትም ቦታ እኔ አንዳንድ ጊዜ በጣም ነው የምታዘበው። አንዴ ነግሬያችሁ ይሆናል። ከዚህ አንዴ ሁለቴ እኔ አንድ ሰው የሆነ ጊዜ አገልጋይ ነው፣ አሁን ሳውዝ አፍሪካ የት እንደሆነ ሄደዋል፣ ባለፈው አይቼዋለሁ። እና ደውሎልኝ ምናምን ከዛ መልሼ ወጥቼ ስደውልለት እንዴት ነህ ሰላም ነው አልኩት። ከዛ ላወራ ስል በቃ ዝም ብለህ ላወራ ስል ያወራል፣ ላወራ ስል ጸጥ አልኩ። በቃ ቢቸግረኝ በቃ ዝም ብዬ ልስማ። ከዝም ብሎ አወራኝና እኔ በቃ ጸጥ አልኩ። ከዛስ ጨረሰ ማለት ነው። ውስጤ እዛ ጋር ጸጥ በላ ላይ ጸጥ አልኩ። ባለፈው ብዬ ይሆናል ምናልባት ያው ምን ታደርጋለህ፣ ብዙ የሚያውቅ ሰው ብዙ ይናገራል አለኝ። እኔ ግን ብዙ የሚያውቅ ሰው ብዙ አይናገርም። ብዙ የሚያውቅ ሰው የንጉሥ ቃል ጥቂት ነች፣ የአዋቂ ቃል ጥቂት ነው። ስለዚህ ሰነፉ እንኳን ዝም ቢል እንደ ጠቢብ ይቆጠራል ይላል። ምን ልላችሁ ነው? ብዙ ጊዜ ርብሽብሽብሽብሽብሽ ይሁን እኔ ገበያም የግባት አልወድም ታውቃላችሁ። እንደው በግድ ጉዳይ ካለ በፊት አንዳንድ ሰዎች ይዘው ሲሄዱ ግን በቃ አይቶች ዋ ይላል። አሁን ዝም ብሎ እዚህ አሁን ህፃናት እንደው አያለቅሱም፣ እግዚአብሔር ይመስገን ጨዋ ናቸው። አንድ ህፃን እዚህ ቢያለቅስ እዚህ ቢያለቅስ እዚያ ቢያለቅስ ምናምን እንኳን ለምሰብከውም ለኔ ከባድ ነው። እና ርብሽብሽብሽ ይላል።
ልክ እስራኤላውያን ደግሞ እልቅስቅስቅስቅስ አሉ። በቃ ርብሽ ብሽ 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 አሉ። ሙሴ ላይ ይጮውበታል፣ እግዚአብሔር ላይ ይጮውበታል። እንዲህ አታረግም፣ እንዲህ አይሆንም፣ ሙሴንም እንገላለን። አንዴ ድንጋይ ያነሳሉ፣ መልሰው ደግሞ ያወርዳሉ፣ እንደገና ብዙ ነገር ይሆናሉ። ከዛ እግዚአብሔር አየና አረ የህዝብ በቃ መንገድ ላይ by the way ወደ 600 ምናምን ሺህ ነው እግረኛ ነው የወጣው። ሁለት ብቻ ይገባል ሰው፣ ሁለት ሰው ብቻ። በእውነት ረጋ ያሉ ዘና ያሉ እምነት ያላቸው ካሌብና ኢያሱ ዛሬ እዚህ ያላችሁ እስቲ አለው በሉ እስቲ።